عليه ከዚህም በላይ እናደርጋለን ኢንሻአላህ። ونبين ضلاله ኢንሻአላህ። ወየትም አትገባም አልኩ። ይሄን ነው ቅራሳ የምታዳምጡ ሰዎችም ይሄ አሕባሽ ያለውን ضላላት ያለውን ጥመቶችን ተረዱ። ከዛም ራቁ፣ ከሚናገራቸው ነገሮች ራቁ። ሰለፎቻችን እንደዚህ ነበሩ። እና ሙብተዲዓዎች እንደዚህ አይነት ማለት ፍልስፍና ውስጥ ገብተው የሚዘባረቁ ሰዎች ይርቁ ነበር። ጆሮአቸውን ይዘው ነበር ሲያልፉ ራሱ ማለት ነው። ይሄ እንዲህ አይነት ተሕዚር የሚደረገውን ነገር አሰራጩ፣ በትኑ፣ የአህባሽን እምነትን አጋልጡ። ኡማን ወላሂ ያጠፉ እየገደሉብን። ነገር ግን እኛ አልሐምዱሊላህ ኑበይን ضላለው ግልጽ እናደርጋለን እነሱን ጥመት ማለት ነው ኢንሻአላህ። ወየትም ብትጮህና እንትን ብትልም የትም አታመልጥም፣ የትም አታመልጥም ማለት አለቅህም። ይሄን ነው በቃ።
ሐቅ ላይ ነኝ ብለህ መጣህ አይደለ? ኢማሙ ጦበሪ የቁል ወሚንሃ ከኢስተዋ ትርጉም መካከል ምንድን ነው አሉ? አልኢሕትያዙ ወልኢስቲላው ከቀውሊሂም ኢስተዋ ፉላኑን ዐለል መምለከቲ ቢመዕና እሕተዋ ዐለይሃ ወሐዛሃ። አላሁ አክበር።
ለምን አጨርሳትም? ለምን አጨርሳትም? ከዛስ በኋላ ምን አለ? ይሄ ضعيف የሆነ ቃል ነው፣ ضعيف የሆነ ቃል ነው። ደግሞ ዑለማ اللغة ደግሞ ይሄን ضعيف አድርገውታል። ከዚህም ውጭ ደግሞ ያኒ የሰውየው ችሎታ፣ የሰውየው ኃይል፣ የሰውየው ወጣትነት አበቃ በሚለው ትርጉም መጥቷል እኮ። ስለዚህ ይሄ ልትከተለው ማለት ነው። አንተ ዝም ብለህ ከሆነ የምትከተለው አልኢማም ጠበሪ እኮ ራሱ ይሄን እኮ አልመረጡትም፣ ኢስቲላእን እኮ አልመረጡትም እኮ፣ ዑሉውና ارتفاعን የመረጡት እኮ። ዑሉውና ارتفاعን ደግሞ እስቲ የሆነ ለመሆኑ ደግሞ እዛው ላይ በምን መስረጃ አድርገው አመጡ? በምን ገለጹልህ? እንዳንተ አይነት የተቆለፈ አእምሮ ስላለው ያለ ስለሚያውቁ ይሄን ግልጽ ለማድረግ ምን አሉ? ያኒ በምን አመጡልህ? ያኒ በምሳሌ አመጡልህ ማለት ነው። ሱብሃን ረቢ፣ ይሄን እኮ አልመረጡትም እኮ። አውላ المعاني ብለው እኮ ارتفاع ነው እንጂ استيلاء ደግሞ አላሉም እኮ። ሱብሃንአላህ ወላሂ እነዚህ ቂሎች ናቸው ሐቂቀተን ወላሂ።
አላህ ስብሓነሁ ወተዓላ በሹመትና በስልጣኑ ይችን ዓለም የተቆጣጠረ ነው የሚልን ትርጉምንም እዚህ ጋር የሚሰጠን ነው የሚሆነው አሉ። አየሁ አይደለ? ኢስቲላ ሀከዛ።
ስለዚህ በአንተ ቃል ያ የቀደሙ ትርጉም በአላህ ላይ ሊሆን ነው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የቀደሙ ትርጉም ምንድነው ብለናል? የሰውየው استوى الرجل ከተባለ ከቋንቋ ማዕድ መካከል استوى الرجل ከተባለ ሰውየው ኃይሉ ደከመ፣ ወጣትነቱ አበቃ በሚለው ማዕና መጣ። ይሄን ወደ አላህ ኒስባ ልታደርገው ነው። እሺ ኢማሙ ጠበሪ የትኛውን መረጡ? ይኸው ዑሉውና ارتفاع ራሱ በንግግርህ እኮ አጽድቀኸዋል። ሁለ ارتفاዑ ብለህ እንደገና ተእዊል አድርገህ አሸሸህ እንጂ ማለት ነው። ተቀበለው ሐቁን ወላሂ መራራም የሆነ ሐቅን ዋጠው ተቀበለው። ይሄ ነው በቃ። ለምን ወደ ኋላ ትላለህ አንተ? ምስኪን ምስኪን ነህ በጣም።
ሌላ ታዲያ የት ነው እስኪ መድረስ የሚቻለው? ሀከዛ ሌላ ታዲያ የት ነው እስኪ መድረስ የሚቻለው? ከዛ
እኔ የምላችሁ አዩሃ الإخوة والأخوات ማንኛውም የባጢል ሰው የበላል ሰው ማንኛውም የከንቱ እምነት ያለው ሰው ሁሉ በጠቅላላ ወላሂ የእሱን ከንቱነት በግልጽ እንደዚህ አድርጎ ከንቱ ነኝ ብሎ አይነግርም። አንظር ተመልከት እስቲ ወደ ነሳራዎች ወደ ይሁዳዎች ተመልከት እስቲ ተውና የእነሱን እስቲ ወደ ጣዖት ድንጋይ የሚያመልኩ ሰዎችን ተመልከት እስቲ ሌላ እምነትን ተመልከት እስቲ ሸይጣን ተመልከት እስቲ የሚልህ ምንድን ነው? ከላይ ከላይ የሐቁን ሰው ፊርዓውን ምንድን ነው ያለው? ሙሳ ምንድን ነው ያላቸው? ፊርዓውን እንትኖች ቁረይሾች ረሱል ምንድን ነው ያላቸው? የሐቅን ሰው ተሕዚር ለማድረግ እነሱ ሐቅ ላይ አድርገው ራሳቸውን ሐቅ አስመስለው ይናገራሉ። በቃ አንተ ሐቅ ይመስልሃል፣ ሹባ አለብህ፣ ትከተላለህ፣ ትወርማለህ፣ እዛው ሰምጠህ ትገባለህ፣ ያልቅልሃል ማለት ነው። ወልዒያዙ ቢላህ ሱብሓነላህ። ሁሉም የባጥል ሰው ይሄ ነው። ኩሉን የደዒ ወስለን ቢለይላ ወለይላ ላ ትቅሩ ለሁም ቢዛክ ይላል ሻዒር። ስለዚህ ይሄ ያኒ ማምታቻ ነው ነገር አለን ማለት ነው።
እንደገና አሁን አንተ አልፈህ አልፈህ ከስር ላይ መጥተህ ኢማም አጠበሪ የቁል ወአውለ ልመዓኒ ቢቀውል ላሂ ጀለ
የቱ ነው የታለፈው? ይሄንን መዓኒዎችን የዝም ብሎ ሉጋ የታለፈው ለምን ታዲያ አንተ ارتفع علوና يعني ارتفاع ለምን እንትን አልከው? ለምንድን ነው እንትን ያለፍከው? ለምንድን ነው ያለፍከው? ራሱ እያለፈ ራሱ እየቆራረጠ ያመጣውን በእኔ ላይ ሊጭን ማለት ነው። የከዛብ
ثناؤه ثم استوى إلى السماء فسواهن علا عليهن وارتفع فدبرهن بقدرته وخلقهن سبع سماوات. الله أكبر.
الله أكبر والله سبحان الله صدق هذا الإمام العظيم المبارك የታላቅ ኢማም والله ትክክለኛ ተናገሩ።
የሆነ ቃል እንጂ استيلاء አላሉም። ይኸው አሁን እንደተናገረው ማለት استيلاء استولى አይደለም ያሉት። وعلى المعاني ብለው استيلاء የሚለውን ትርጓሜው ትክክለኛው አላሉም እሳቸው። علو ና ارتفاع ን ያሉት። علو ና ارتفاع አንተ ለመጠምዘዝ ሞከርክ፣ ግን አልሆነም። علو ና ارتفاع እሳቸው የተረዱ በምንድን ነው? በዛ አየን። አሁን አልሐምዱሊላህ አልሐምድ الله أكبر نعم።
አሁንም አሉ ለአላህ ልቅና ከሚስማሙት የአላህን ልቅና ከሚገልጽ ማዕናዎች መካከል አንዱ ምንድን ነው አሉ? ثم استوى إلى السماء فسواهن ማለት አሉ علا عليهن وارتفع ነው።
አዎ እኛ የምንለው ማለት ነው። علا عليه وارتفع ነው። በቃ ማሻአላህ በቃ ይሄ ነው። بدرجته وعظمته ብለህ የምትሄድ ከሆነ የለም እዚህ ቦታ ላይ ነው። አንተ
አላህ ስብሓነሁ ወተዓላ የሚቆጣጠራቸውና ልቅናው ከፍ ያለ የሆነ ጌታ ነው።
ተመልከትልኝ፣ የሌለ እኮ ነው ይወላ ኢና ሊላሂ ወኢና የሌለው እኮ ነው የሚናገረው በልቅናው በምናምን የት አለ እዚህ እስቲ لا حول ولا قوة። እኛ ግን አይዋ አሁንም የት አለ የእኛስ የት አለ እንዳትል ደግሞ አመጣውልህ። አሁንም ሺህ ጊዜ የተናገርኩ እዛው ላይ علو ና ارتفاع የተረዱ በምንድን ነው? በ حسي ለመሆኑ ማስረጃ አድርገው የጠቀሙ ምንድን ነው? يعني በምሳሌ አድርገው ገልጸውልሃል። كذلك ኢብኑ አልዓረቢን አይተናል። ሰውየው استولى ነው እኮ استواء ማለት ግልጽ የሆነ ትርጓሜ استولى እኮ ነው ሲላቸው አይደለም ብለው መልሰውታል። هذا هو الصح፣ ይሄ ነው ትክክለኛው። በቃ አልሐምዱሊላህ።
እና ፈደበረሁነ እርሱ ነው የሚያስተናብራቸው።
فدبرهن እሱ ነው የሚያስተናብራቸው። ማን ትርጉሙ ይሄ ነው። فدبرهن አንደኛ ፋን ትርጓሜ እናርግሃል ደልተሃል። ሁለተኛ فدبرهن የሚለው በ فعل مضارع አድርገህ ገልጸኸዋል። ትክክል አይደለም። ከዛም በኋላ አስተናበራቸው ነው ትክክለኛ። እሱ ነው የሚያስተናበራቸው ምናምን ይሄ የወደቀ ትርጉም ነው። አስተካክል።
ቢቁድረቲሂ በችሎታውና በሀያልነቱ አለ በቦታውና በአቅጣጫው የሚል የለም እዚህ የሚል አለ እዚህ ቦታ ላይ እስኪ ካለ አምጣው።
ማን አለ በቦታው? ማን አለ እዚህ ቦታ ላይ بقدرته بمكانه ማን አለ? እዛው እኮ ነግሯል እኮ علا عليهن وارتفع በቦታ አላህ ከአርሽ በላይ ከሆነ በኋላ فدبرهن بقدرته በችሎታው አስተናበራቸው። ይሄ ነው بمكانه። አሁን እሱ በቃ تلبيس እያደረገ ነው። በቃ በሱ ቤት እኮ በቃ ትልቅ تلبيس አድርጎ በዚህ ወላሂ እነዛ መግሩሮች እነዛ ማለት መሳኪኖችን ይሸውዳል ማለት ነው። بمكانه እያለ እንትን ይላል ማለት ነው። إنا لله وإنا إليه راجعون። علا عليهن وارتفع ካሉ በኋላ እኮ ነው በ حسي በ ذات አላህ ከአርሽ በላይ ካለው በኋላ ሰባት ሰማይ አድርጎ ምን አደረገ? አላህ سبحانه وتعالى ምን አደረገ? አስተናበራቸው። መጀመሪያ ግን ሰማይ ተፈጥራ ነበር፣ ዱኻን ነበር፣ በሰማይ ዱኻን ነበር፣ ጭስ ነበር። ይሄ ቁርአን ላይ አላህ ራሱ ተናግሯል ማለት ነው።
بمكانه وجهاته የሚል ካለ እስኪ አምጣልኝ። أيها المغرور الذي لا يعلم ما يقول
الذي لا يعلم ما يقوله አንተ ራስ ወላሂ ራስ የምትናገረው ንግግር ራስህ እኮ ነው የመታ እኮ ነው። أيها المغرور أيها المغرور አንተ ራስህ በጣም ነው የተሸወርከው። ወላሂ ነው የምልህ፣ በጣም ነው የተሸወርከው። አስተካከል። فدبرهن بقدرته የሚለው ትርጉሟን ራሱ አንተ በደንብ አድርገህ تركيب አላደረግከውም ሐቂቀትም ማለት ነው። ስለዚህ ይሄ ማምታቻና ይሄ እነዛን መሳኪኖች የሚሸውዱበት ይሄ የወደቀ የተዋረደ ንግግር መሆን እወቀው ነው እወቀው።
የሚናገረውን እንኳን ማያውቅ አካል ሐቂቀተን ማለት ነው። ይህ እዚህ ጋር ተድቢር የአላህን ቻይነት የአላህን ቃዲርነትን ገለጹ።
ከዛ በፊት ምን ተናግሮ የአላህን ቻይነት የተገለጸው ከምን በኋላ ነው? ከምን በኋላ ነው? የለም እኮ ዝም ብሎ እኮ ነው የሚሄደው እኮ ከምን በኋላ ነው? علا عليهن وارتفع ካለ በኋላ فدبرهن። سبحان ربي። በልቅና የበላይ ከሆነ በኋላ እንደገና ምን አደረገ? አስተናበራቸው። ይሄ እንትኑ ራሱ ማዕናው مستقيم አይደለም፣ ረፈቅ አለበት ማለት
ዘቢር እንደሆነ በመስጠት የሚቆጣጠርና አሸናፊ እንደሆነ ነው እንጂ እንደናንተ ቢሆን ኑሮማ ምን ይሉ ነበረ? علا عليهن وارتفع ብለው بمكانه وجهاته
أيها العربي እኛ አረበኛ ሻይ أو بمكانه በምን ይሉ ነበረ? سبحان ربي والله በጣም ቂል سفيه መሆንህ በዚህ እኮ ነው የሚገልጸው ማለት ነው። سبحان الله علا عليهن وارتفع ብሎ ገለጽ እኮ ጨረስ እኮ በቃ። فدبرهن بقدرته የሚለው እንደናንተ ቢሆንማ بمكانه ይሉ ነበር። ማን አለ እንደዛ? بقدرته በችሎታው ና አላህን ከአርሽ በላይ ከሆነ በኋላ ምን አደረገ ነው? ትክክለኛው ትርጓሜ አስተናበራቸው። ይሄ ነው የኛ አረበኛ ሻይ ብለህ ማለት ነው። ያኒ በማታውቀው ነገር አትግባ ደግሞ።
وناحيته نعم وبلدته ይሉ ነበረ፣ ግን አላሉም እነሱ። እስኪ ቀጥል ጎረምሳው።
እነዚህ ሰባት ሰማያቶች አሁን فدبرهن بقدرته ማለት
ተመልከቱ።
ያለ ነገር ለመሆኑ፣ በጣም ቁልጭ ያለ ነገር ለመሆኑ አምጥተናል። እዛው ተፍሲር ላይ ዑሉውና ارتفاع ከ استيلاء እንደሚለይ እዛው ላይ አለ። አንደኛ ዑሉውና ارتفاع استيلاء ን ሳይለዩ ደግሞ ምንድነው استيلاء ን ደግሞ ሳይጠቀሙ እሳቸው ራጅ ሳያደርጉ ዑሉውን ራጅ አድርገው አምጥተዋል። ከ استيلاء ልዩ የሆነ معنى እንዳለው እዚሁ ጠቁመዋል። ከዛ ከዚህ በላይ ምን ትፈልጋለህ? እንደገና ዑሉውና ارتفاع በቀጥታ ትርጉሙ፣ ቀጥታ ትርጉሙ ዑለማዎች የሚረዱት ምንድነው? حسي የሆነ ذاتي የሆነ የበላይነት እንደሆነ እዛው ኢብኑል አራቢን አይተናል። كذلك ኢብኑል ሙባረክ፣ ሌሎችም በጣም ብዙ አሉ። ከጊዜ አንጻር ነው። طيب ስለዚህ ይሄ ነው ማለት ነው። አንተ እንደምትቀልደው እንደምትገራፍጠው አይደለም ማለት ነው። አይቀተም ማለት ነው። አንተ የምትለውን ስለማታውቅ ነው ራስህ።
ተመልከተ፣ አያስይዝም አለ። አሁን ስለሚያስይዝ ነው። አሁን እሱ ሊሸፍትና
إنا لله وإنا إليه راجعون። ሱብሃንአላህ እንደው ወላሂ ቂሎች ናችሁ እናንተ ሰዎች ወላሂ። በተለይ አንተ ቂልነት እኮ ተወቅቶ ያበቃም አይቀተም ማለት ነው። ስለሚያስይዝ የት ነው ያዝዘው ወይ ነው ያስያዘው? ስለሚያስይዝ ነው እኔ ምን ያልኩት? ስለሚያስይዝ አያስይዝም አልኩ። أي عقل هذا? ምን አይነት አቅል ነው ያለህ አንተ? ስለሚያስይዝ አያስይዝም ማለት ምን ማለት ነው? ስለማያስይዝ ነው አያስይዝም ያልኩት። أيها السفيه ሱብሃንአላህ። ስለዚህ በጣም እንደው አንተን እንደው ቂልነት አሁንስ እንደው
ይሸውደን የሞከረ እያስያዘ አስጠቀመን እኮ። ፈደበረሁነ ቢቁድረቲሂ ዓላ ዐለይሂ።
አዎ በድርቅና ከሆነ በቃ ያዘ ምንም ብለህ በድርቅና ድርቅ ብለህ ከሆነ ትችላለህ። ድርቅና ከሆነ ትችላለህ። ማንኛውም ባጥልፎ እንደሚያደርገው ማለት ነው። ሐቅ የምትፈልግ ከሆነ ግን በማስረጃ በሲያቁ በተፍሲሩ አቀማመጥ ከዚህ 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 አንፃር ከዚህ ከዚህ አሁን ቅድም እንዳለው በቃ ድርቅ ብለህ አይ ይሄ በቃ እንደዚህ ነው በቃ እንደዚህ ነው ብለህ ድርቅ የምትል ከሆነ ይሄ ድርቅና ደርቀህ ትቀራታለህ እዛው ማለት ነው።
ተስማማን በልክና በደረጃ እንደሚመጣ። ከዛ ፈደበረሁነ ቢቁድረቲሂ።
ቁልጭ ያለ አረበኛ على عليه وارتفع የበላይ ሆነ፣ ከሰባት ሰማይ በላይ ሆነ።
ዓላ ዐለይሂ ወርተፋ ከሰባት ሰማያት በላይ የሚል ግንዛቤ አለ። እንደው ሐቂቀተን ለአላህ ብላችሁ እስኪ እዩልኝ።
እዩልኝ ታይቶልሃል ሐቂቀተን ማለት ነው። ከሰማይ በላይ ከአርሹ በላይ ነው የሚለው እዛው ተፍሲር ላይ አሁንም አለልህ። እንዳንተ አቋም በበላይነትና በሹምነት ወይም ደግሞ በሀያልነት በልዕልና ብለህ የምተረጉመው ደግሞ ከሆነ በቀጥታ ኢማሙ ጠበሪን በኩፍር እየፈረጅክ ነው። አንተም ኩፍር ላይ እንደሆንክ እወቅ። እንዴት እዛው ተፍሲር ላይ አይተናል። አሁን ደግመዋለሁ። الاستواء كان بعد أن خلقها دخانا። استواء መቼ ነበረ? በአንተ ግንዛቤ استواء ትርጉሙ ምንድነው? በልዕልና የበላይ ነው። በልዕልና አላህ የበላይ የሆነው ሰማይን ጭሳሩ ከፈጠረ በኋላ ነው እያልክ ነው ማለት ነው። ከዛ በፊት አልነበረም ማለት ነው። ልበል እንግዲህ ተገደበ። وقبل أن يسويها سبع سماوات ሰባት ሰማያት እኮ ከመፍጠሩ በኋላ በፊት ነበር እያሉ ነው። ተገደበ። ስለዚህ የአላህ ልዕልና ተገደበ ነው እንደዚህ የተገደበ ነው። ተውትና በጥያቄ መልኩ ማቅረቡ ራሱ ኩፍር አይደለም? አላህ Subhanahu Wa Ta'ala እስቲዋው የበላይ የሆነው በልዕልና የበላይ የሆነው በልዕልና የበላይ የሆነው ሰማይን ከፈጠረ በኋላ ነው ከፈጠረ በፊት ነው ተብሎ ይጠየቃል። በእናንተ ትርጓሜ እኮ ነው ጥያቄው እኮ ይሄ እኮ ነው። ይጠየቃል። እንደዚህ ኩፍር አይደለም ይሄ? አላህን በዚህ መልኩ ትገልጻለህ። أيها القبيح الخبيث توب إلى الله። ይሄ ነው የሚጠቅም ማለት ነው። ይሄ ነው የሚጠቅም ማለት ነው። አህባሽ ወላሂ የአህባሽ እምነት ያለባችሁ ወንድም እህቶች ካላችሁ ይሄ ነው ሐቂቃው ማለት ነው። ወደ አላህ ተመለሱ፣ እንመለስ። ገና ወላሂ ማስረጃ ማአት አለ፣ እንመጣበታለን ኢንሻአላህ። ማስረጃዎቹን እንቆጥራለን። የዋሸውን ገና እናያለን ኢንሻአላህ።
እንዲህ አይነት ነጫጭ ውሸት የሚናገረው ትውልድ ምን ያክል
وخلقهن فأو ترتيب وخلقهن يعني
ይሄ መላምቱ ነው። እንደዚህ ያለ ሰው የለም እዚህ ቦታ ላይ። ይሄ ተፍሲር ስለሆነ ታው እንደዛ ነው እንደዛ ነው የሚለው ይሄ የራሱ ፍልስፍና ነው።
እሺ የኛው ሀያሽ ተፍሲር ስለሆነ ምናምን ብለሃል። ፋው ምን ልታደርገው ነው? ይሄን ታመጣለህ እፈልጋለሁ። ይሄን ራሱ ፈደበረው ነው የሚለው ተራ ምን ሰበብያ ልታረጋት ነው? አንተ ደፋር ወይ ሌላ ልታረጋት ነው? እስቲ ከፋው ምን ልታረጋት ነው? እስቲ እንደው አንተ እንደው እውነት እንደው اعتراض የምታረግ ከሆነ ይሄንን ቃል ይሄን ያልኩትን ቃል اعتراض የምታረግ ከሆነ ፋው ያኒ እንዲህ ነው ብለህ መናገር ነበረብህ። እንዲህ ሳይሆን እንዲህ ነው ብለህ መናገር ነበረብህ። የሱፍ ሰላም ብለህ ለማለት እንትን ለማለት ሞክረሃል። ያኒ ይሄ አደገኛ ነው ማለት ነው። ያንተን ማለት ነው ጅህልና የሚገልጽ ነው ይሄ ራሱ ማለት ነው። ምን ከሆነ አያንተስ ተደበረው ነፋው ምንድነው ታመጣለህ ይሄን ማለት ነው። ፈልገዋለሁ ይሄን ራሱ። ስለዚህ ይሄ መላምት አይደለም፣ አረበኛ ይሄ ቃዒዳ ነው ማለት ነው። ይሄ አንተ መማር ያለብህ ነገር ሐቂቀትም ማለት ነው።
ፈጠራቸው ሰብዓ ሰማዋት ሰባት ሰማያት አድርጎ ፈጠራቸው። ከዛ ምን አሉ? ከዛ ምን አሉ? በዚያ ያደረገው እናመጣለን። ወልዐጀቡ
ተጠቅመናልማ እንዴ እንዴት ይሄ ነገር ሊባል ይችላል የሚለውን ነገር
የሚገርመው ብሎ ተናገሩ።
ይሄንን
ሰው ነው ማለት ነው። በጣም የሚገርመው ብሎ ተናገሩ።
ይሄንን ተናገረው። እዚህ ቦታ ላይ እኮ ዋና መፍሁም አይደለም እንዴ? ይሄንን የሚችል ሲሆን ነው ከአርሽ በላይ ነው ስላልክ አንተ በታች ነበር ወይ ነው። አሁን አንተ መልስስ ምን ሊሆን ነው?
ተመልከት፣ በታች ነበር ወይ ነው እያለ ይሄንን ጥያቄ ትክክለኛ አድርጎ እየመረጠ ነው ይዘው። ተመልከት፣ ሱብሃንአላህ። ይሄንን ጥያቄ የጠየቀው ሰው ጠማማ እንደሆነ ኢማም ጠበሪ እየተናገሩ እኮ ነው ቦታው ላይ እዛው ላይ። ይሄን ጥያቄ ጠይቆ የአላህን ከአርሽ በላይ መሆን የሚክድ ሰው ነው በጣም የሚገርመው። ላንብበው። ወልዐጀቡ የሚገርመው ነገር ممن أنكر المعنى المفهوم ግልጽ የሆነውን ትርጓሜ መፍሁም የሆነውን ትርጓሜ ያወገዘ ሰው ነው በጣም የሚገርመው። ግልጽ የሆነው ትርጓሜ እንግዲህ ያሳልፈናል። የቱ እንደሆነ እሱ እንደሚለው እንደሚቀባጥረው አይደለም፣ ሐቂቀትም ማለት ነው እንደሚቀባጥረው ግልጽ የሆነው ትርጓሜ ኢብኑል አራቢን አይተናል፣ ኢብኑል ሙባረክን አይተናል። ከዛሊከ እዛው ተፍሲር ላይ ደግሞ በምሳሌ መልክ ገልጸውታል حسي የሆነ እንደሆነ ማለት ነው። ስለዚህ ممن أنكر المعنى المفهوم ግልጽ የሆነውን ማዕና ያወገዘ ሰው ነው በጣም የሚገርመው አሉ። من كلام العرب ከአረቦች ንግግር ግልጽ የሆነውን ማዕና ያወገዘ ሰው ነው የሚገርመው አሉ። ግልጽ የሆነው ማዕና ሆነ في تأويل قول الله ثم استوى إلى السماء የሚለውን በአላህ የአላህ ትርጉም ማለት ነው፣ የአላህን ቃል ትርጓሜ ማለት ነው። الذي ያም ትርጉም هو يعني هو بمعنى العلو ማለት ነው والارتفاع ማለት ነው። እሱም ያ ትርጉም بمعنى العلو والارتفاع ይሆን بمعنى الاستيلاء አይደለም ማለት ነው ማለት ነው። بمعنى الاستيلاء አይደለም። ሲጀምሩ علوና ارتفاع ነው እንጂ መረጡት استيلاء አልመረጡትም እሳቸው። علوና ارتفاع የሆነው ማለት ነው ትርጓሜ ምን ያደረገ ሰው ነው በጣም የሚገርመው? يعني إنكار ያደረገ ሰው ነው የሚገርመው፣ ያወገዘ ሰው ነው የሚገርመው። ለምን هربا عند نفسه ባለፈው ملاحظة ለማድረግ ሞክሯል። سبق اللسان ነው እንጂ ይሄ ተራ ነገር ነው። هربا عند نفسه ከነፍሱ ዘንዳ ለማምለጥ ለመሸሽ ብሎ ነው። من أن يلزمه بزعمه በሙግቱ ከሚይዘው إذا تأوله بمعناه المفهم يعني ግልጽ የሆነውን ማዕና በሆነው ማዕና የተረገመው ከሆነ كذلك أن يكون እንደዚህ ሊሆንበት ነው። إنما علا وارتفع ተመልከት፣ የሰውየው ማለት ነው አሰራደማ ትክክለኛ የሆነ ያልሆነ አረዳድ እንዳለው የመለሱበት ይሄ ባል የሆነ ሰው ማለት ነው። إنما علا وارتفع አላህ እኮ ከአርሽ በላይ የበላይ የሆነው እኮ بعد أن كان تحتها ከሰማይ በታች ነበር የሚባል አመለካከት ስለሚይዝበት ብሎ የአላህን ከአርሽ በላይ መሆን የሚያወግዝ ሰው ነው፣ የሚያወግዝ ሰው ነው። በጣም عجيب የሚገርመው እያሉ ይሄ ሆኖ እንግዲህ አረበኛ ወላሂ የሚሰማ ሰው ግልጽ ነው፣ በቃ አለቀ። ይሄ ነው። እሱ ግን ይሄንን ሱብሃንአላህ ኢማሙ ጠበሪ ታህዲር የሚያደርጉትን ሰው ከሱ ጎን ሆኖ ይሄን ንግግር የኢማሙ ጠበሪ አስመስሎ ሲናገር በጣም ያዓጅባል። ሱብሃንአላህ ወላሂ ይሄ በጣም ማለት ነው እያኸራበጠ ሲናገር ማለት ነው። ዝርክርክ የሆነ ተርኪብ ነው እሱ ሲረክብ የነበረው ማለት ነው። ሐቂቀተ የት አለ እንደዚህ የሚል እስቲ? ስለዚህ እናየዋለን።
ከዛ ሆነ ስላልከን አንተ ገባህ አይደለ? ስለዚህ አሁን በትክክል ከዛ በላይ ሆነ ያልከው ከዛ በታች ነበር እንዴ በፊት? ይሄንን እኮ ያስይዝብሃል እያሉ ነው።
አረ لا إله إلا الله ወላሂ ስሙ ተመልከቱ። ይሄን ያይዙ ያስይዝ ይባል እያሉ ነው እሳቸው። ይሄንን የሚልን ሰው እኮ ምን እያለ ረድ እያደረጉ እኮ ነው። የሚገርመው ባለው የሚገርመው ነገር እኮ እንደዚህ እኮ ያረገ ሰው በጣም ያዕጅቡ እያሉ ማለት ጥሩ ትክክል ነው ማለት ነው። ይሄ እንዲህ አይነት እኮ የተገለበጠ አእምሮ እንዳለው ተመልከቱ። ደግሞ አትረዳም እያለ ደግሞ ይፎክራል እንጂ እሱ ተረድቶ لا إله إلا ወላሂ العظيم ይሄ ግልጽ ነገር እሳቸው ተሕዚር የሚያደርጉትን ሰው በጣም የሚገርመው ሰው እንዲህ አይነት ሰው ነው ብለው ያኒ በዘም መልኩ ያመጡ ነው። አላህ ከአርሽ በላይ መሆን ያወገዘ ሰው ለምን ብሎ ከምን ለመሸሽ ብሎ አላህ ከታች ነበር እንዴ የሚል ነገር ስለሚይዝበት ይሄን ነገር ስለሚይዝብኝማ በቃ እና ከአርሽ በላይ መሆን አልቀበልም የሚልን ሰው ምን ለማድረግ ነው እየተገረሙበት ነው። ይሄ ሰው ትክክል አይደለም ያሉ። እሱ ግን አሁን እንደሰማችሁት ምንድን ነው ያለው? ኢና ሊላሂ መገን ጀህል ወላሂ العظيم ሱብሃንአላህ። አሁን ጃሂሎች ይሄ ጃሂልን ሲከተሉት ትክክል ይመስላል፣ ትክክል ይመስላል። ወላሂ በደንብ አድርገን አጣርተን እንመልከት ሐቂቀተን ማለት ነው። እንዲህ አይነት ቀጣፊ አይነት ሰው እንደዚህ ካልተጋለጠ ወላሂ እንጠየቃለን። ሐቂቀት ማጋለጥ አለብን እንዲህ አይነቱ ማለት ነው። ቀጣፊ ማለት ነው። ስለዚህ እሳቸው ስሙት እስኪ እንደገና
አካል ደግሞ መሰጥም ነው የሚሆነው እና ይሄ ነገር ሊባል አይችልም እያሉ ናቸው እነሱ። ሱብሃንአላህ
የሚል ንግግር ማለት ነው። ያ ስላመጣበት ይሄንን ኢንካር ያደረገ ሰው ነው ማለት ነው። በጣም የሚገርመው ብሎ ተናገሩ።
ይህንን ማለት የት ነው? የአላህን ከአርሽ በላይ ነው አልተረዳም እኮ መጀመሪያ አላህን ከአርሽ በላይ መሆንን ኢንካር የሚያደርግ አልቀበልም አላህ ከአርሽ በላይ አይደለም የሚልን ሰው በጣም ይገርማል። ለምን هربا عند نفسه ከዚህ ነገር እንዳይዘው ለምን ከራሱ ለመሸሽ ብሎ ነው። አላህ Subhanahu ከአርሽ በላይ የሚል ከሆነማ ከታች ነበር ማለት ነው የሚል ነገር ይይዝብኛልና እኔ አልቀበልም የሚል ሰው ነው በጣም የሚገርመው እያሉ የቱ ማለት ይሄ ነው። አንተ ግን አትረዳም፣ ወላሂ አላተፍህም ሚስኪን።
ተናገሩ። እዚህ ቦታ ላይ ዋና መፍሁም አይደለም እንዴ? ይሄንን
ሱብሃንአላህ አያችሁ አይደለ? ተናገረው እንጂ ይላል። ኢና ሊላሂ እኔማ እንደው ቢያንስ ይሄ እንኳን ትረዳለህ ብዬ ነበር። ለካ አልተረዳህም፣ ዝም ብለህ ነበር ማለት ነው። ሚስኪን።
ሲሆን ነው ከአርሽ በላይ ነው ስላልክ አንተ በታች ነበር ወይ ነው። አሁን አንተ ምን ሊሆን
በታች ነበር ወይ ነው? ይሄ ነው የእሳቸው እምነት የተገረሙበት ይሄ ነገር ነው። ጉድ ጉድ ጉድ! እኔ ወላሂ አሁንስ በጣም ጉድ ብያለሁ። በቃ ሱብሃን ረቢ። እየሰማችሁ ነው እንግዲህ እናንተ ጉዱም ማለት ነው። እደግመዋለሁ አሁንም አረበኛውም ምናልባት እንትን የሚል ሰው ካለ ግር የሚለው ሰው ካለ ደግመዋለሁኝ። ወልዐጀቡ የሚገርመው ነገር ሚመን አንከረ አልመዕና አልመፍሁም ግልጽ የሆነውን ትርጓሜ ያወገዘ ሰው ነው አሉ። ያኒ ሚን ከላም አልዓረብ ከዓረቦች ንግግር ግልጽ የሆነው ማዕናው አይተናል። በእነ ኢብን አልዓራቢ በእነ ኢብን ሙባረክ በዛው በተፍሲር ላይ አይተናል። እየተመላለስን ነው አሁንም ማለት ነው። ያንን ግልጽ የሆነውን ትርጓሜ ምን ያደረገ ሰው ነው? ያኒ ኢንካር ያደረገ ያወገዘ ሰው ነው። በጣም የሚገርመው في تأويل قول الله ثم استوى إلى السماء በሚለው ትርጓሜ ማለት ነው። الذي ያም ደግሞ ትርጉም ምንድነው? هو يعني بمعنى العلو والارتفاع የሆነው ማለት ነው። بمعنى العلو والارتفاع የሆነውን ትርጓሜ ግልጽ የሆነውን ትርጓሜ ያወገዘ ያልቀበልም ያለ ሰው ነው። በጣም የሚገርመው ለምንድን ነው ይሄን ያለው ሰውየው ማለት ነው? هربا عند نفسه من أن يلزمه ከሚያስገድደው ነገር ለመሸሽ ብሎ ነው። بزعمه إذا تأوله بمعناه المفهم ግልጽ የሆነው በግልጽ በሆነ ትርጓሜ ከአወሉና ከተረጎመው كذلك أن يكون ምን ሊሆንበት ነው? إنما علا وارتفع ሰውየው ማለት ነው። ኢማሙ ጠበሪ አይደለም ሰውየው إنما علا وارتفع የበላይና ከአርሽ በላይ የሆነው እኮ بعد أن كان تحتها ከታች ከሆነ በኋላ ነው የሚል ነገር ስለሚይዝበት ይህን ነገር ኢንካር ያደረገ ያልተቀበለ ሰው አላህ ከአርሽ በላይ መሆኑን ይህን ማለት ነው። አላህ ከአርሽ በላይ መሆኑን አይገባህም እንጂ አላህ ከአርሽ በላይ መሆኑን ኢንካር ያደረገ ሰው ነው ምን እንትን ያለው ያኒ የሚገርመው ነገር እያሉ እያወገዙ ሰው ነው። እሱ ገልብጦ በተገለበጠ አእምሮ ኢማሙ ጠበሪ ይሄ አይነት አቋም እንዳላቸው ሲናገር ማለት ነው።
ነው ከዛ ሆነ ስላልከን አንተ ገባህ አይደለ?
ሚስኪን ነው
ስለዚህ አሁን በትክክል ከዛ በላይ ሆነ ያልከው ከዛ በታች ነበር እንዴ በፊት? ይሄንን እኮ ያስይዝብሃል እያሉ ነው።
አሃ ማን እሳቸው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ኧረ ጉድ ነው። ላ ኢላሃ ኢለላህ። እንደው እንዲህ አይነት ጃሂል ነው እንዴ አህባሾች የሚከተሉት? እንደው ጉድ! አላህ ከአርሽ በላይ መሆን ኢንካር ያደረገ ሰው ነው ምን እንትን ያለው ያኒ የሚገርመው ነገር እያሉ እያወገዙ ሰው ነው። እሱ ገልብጦ በተገለበጠ አእምሮ ኢማሙ ጠበሪ ይሄ አይነት አቋም እንዳላቸው ሲናገር ማለት ነው።
ነው ከዛ ሆነ ስላልከን አንተ ገባህ አይደለ?
ሚስኪን ነው
ስለዚህ አሁን በትክክል ከዛ በላይ ሆነ ያልከው ከዛ በታች ነበር እንዴ በፊት? ይሄንን እኮ ያስይዝብሃል እያሉ ነው።
አሃ ማን እሳቸው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ኧረ ጉድ ነው። ላ ኢላሃ ኢለላህ። እንደው እንዲህ አይነት ጃሂል ነው እንዴ አህባሾች የሚከተሉት? እንደው ጉድ እኮ ነው ጉድ፣ ወላሂ ጉድ እኮ ነው። አንተ ሰው ይስቅብሃል፣ ወላሂ ነው የምልህ። በጣም የሚገርም ነገር እኮ እሳቸው እኮ ተሕዚር እያደረጉ እኮ ነው። ከዛ ሰውዬ እንዲህ አይነት ሰው በጣም ይገርማል እኮ ነው፣ በጣም ይገርማል፣ ትክክል አይደለም እያሉ እኮ ነው። እንዴት አይነት ሰው ነው? በአላህ
ማለት ነው። لا تفهم لا تفهم يا أخي አትረዳም።
ይሄ እንግዲህ ተመልከት፣ አትረዳም ይላል። እንደው ምን ልበል፣ እንደው እንዴት ብዬ ልገረም? አሁን እንደው እናንተ ትፈርዳላችሁ እንግዲህ ሐቂቀትም ማለት እናንተ ትፈርዳላችሁ፣ ወላሂ ነው የምላችሁ። ሱብሃንአላህ ሱብሃንአላህ። እንደዚህ ነው እንግዲህ ይኸው እንዲህ አይነት ጃሂል ከላይ ተቀምጦ አህባሾችን ሲመራቸው በቃ ትክክለኛ ይመስላችኋል። አያውቁማ። ምን ያውቃል? ተው ወላሂ የጀነት ጉዳይ ነው፣ ለአላህ ብለን ነው። ስለዚህ ወላሂ ወደ አላህ እንመለስ፣ የሰለፎችን እምነት እንያዝ። አላህ ከአርሽ በላይ ነው ሲባል አላህን እንደ ሰው እንደ ፍጡር አደረግን ማለት አይደለም። እንደዛ አትሰቡ። በቃ ለምን እናንተ ሰምዕና በሰርን ታጸድቃላችሁ? እኛም እኮ እንሰማ እናያለን፣ አላህም ያያል ይሰማል። ስለዚህ በቃ እኛ ስለሚያስብብን ብለን አንቀበልም። እናንተ ይሄን ትቀበላላችሁ እንደሰማናችሁ ማለት በላይ ይሄን እንደተቀበላችሁት ሳታመሳስሉ አላህ ስብሐነሁ ወተዓላ ሰሚ ተመልካች ነው፣ ሰው ሰሚ ተመልካች ነው። ሳታመሳስሉ ታጸድቃለህ። እኛም ከሰማይ ከምድር በላይ ነን ወይ ከሆነ ነገር በላይ ነን። አላህም ከአርሽ በላይ ነው፣ ከሰማይ በላይ ነው። ተመሳሰለ የሚባል ነገር መጠቀም የለብንም። ሳይተመሳሰል አላህ ሱብሓነሁ ወተዓላ ከአርሽ በላይ ነው። ይሄ ግን ወላሂ ይሄ የዛ አብዱላህ አልሐሪ የሚባል ቀቢሕ የሆነ ሰው ቀበሐሁ አላህ የዛን ሰው ማለት ነው እምነት ስለሚያራምድ لأنه أضله الله አላህ ስላጠመመው ለዛ ነው ማለት አላህ ይምራን ሁላችን።
እንደው መቼም ጅህልና
ከዛ በኋላ የእሱን ጅህልና እንትን ብሎ እንደው በቃ ጃሂል እኮ የሚገርም አንድ ጃሂል እኮ ጅህልናውን አለማወቁ ራሱ ትልቅ እኮ ነው። ጀህለ ሙረከብ እናውቃለን አይደል? ጀህለ ሙረከብ የተነባበረ የሆነ ጅህልና ማለት ነው። ራሱ ጃሂል ሆኖ ሰውን ጃሂል ሲል በጣም ያጀብ ወላሂ ነው።
يفعل بصاحبه ይላሉ። መሀይምነት እንደዛ ነው።
የሚጫወተው አሉ በባለቤቱ ላይ ማለት ነው። ይጫወትብሃል በግራም በቀኝም።
ወላሂ ትክክል ነህ፣ ይጫወትብሃል ወላሂ እንዳሁኑ ማለት ነው። ጉደኛ ሰው ተሕዚር የሚያደርጉትን የእሳቸውን ታርገህ ስትጠቅስ ወልዐጀቡ የሚለውን ተርኪብ እንደዛ አድርጋ አኸራብጠህ ላ ኢላሃ ኢለላህ ሱብሃነላህ። ወላሂ ተጫወተብህ፣ በጣም የተጫወተብህ ወላሂ ጅህልና ሐቂቀተን ማለት ነው።
إلى أن تأوله بالمجهول በማይታወቅ ትርጓሜ እስካደረጉ ድረስ ብለው ተናገሩ ማለት ነው። ثم لم ينج مما هرب منه።
ይህን ስትለው ጭራሽ ማምለጫ በር የለውም። ምን ሊል ነው አሁን?
ሰውየው
ማምለጫ በር የለውም። እንግዲህ አሁን ኢልዛም ለማድረግ እንግዲህ ተመልከት እንግዲህ ኢማሙ ጠበሪ ምን አይነት ትልቅ ዓሊም እንደሆነ ተመልከት። አንተ ጭራሽ አልገባህም ዘይዱ፣ ጭራሽ ትልቅ ዓሊም እንደሆነ ተመልከት። إلى أن تأوله بالمجهول በማይታወቅ ነገር እስከተረጉመው ድረስ አሉ። ثم لم ينجو مما هرب منه ከሸሸበት ነገር አልዳነም አሉ። ከዛም فيقال አልዳነም አሉ። እንግዲህ አላህ ከአርሽ በላይ የሚለውን ነገር አልቀበልም ሲል ከታች ነበር ማለት ስለሚይዝብኝ አልቀበልም ማለት። ስለዚህ ምን ማለት አለበት ሰውየው? አቅበለ የሚለው ትርጉሟል ማለት ነው። እንግዲህ ሰውየው ተመልከት እንግዲህ طيب። ስለዚህ ምን አሉ? طيب فأقبل إليها ማለት ነው። فيقال له ምን ይባላል ሰውየው? فيقال له زعمت أن تأويل قوله استوى، استوى የሚለው ተእዊል ማለት ነው ትርጉሙ ምን ብለህ እንትን ብለሃል፣ ሞግተሃል። አቅበለ አቅበለ ብለህ ሞግተሃል ማለት አቅበለ ብለህ ሞግተሃል። አሁን ምን እያሉ ኢልዛም ያደረጉ ነው? أفكان مدبرا عن السماء فأقبل إليها። አንተ መጀመሪያ አላህ ከአርሽ በላይ የሚለውን ነገር ኢንካር ስታደርግ እኮ ምን ነበረ? ከታች ነበረ እንደ የሚለውን ይይዝብኛል ብለህ አልተቀበልክም ነበር አይደል እንዴ? ታዲያ አሁን أقبل أفكان مدبرا أقبل የምትለው ሲጀመርም እኮ أقبل ካልክም እኮ ምን ይይዝብሃል? ሌላ ችግር ይይዝብሃል። አሁንም ችግር ይይዝብሃል። አሁንም ይኸው አደጋ አለው። أقبل የምትቅጣጭ የምትለው መጀመሪያ አላህ سبحانه وتعالى فكان مدبرا عن السماء فأقبل إليها መጀመሪያ ከሰማይ አላህ ጀርባ የሰጠ ነበር እንዴ? መጀመሪያ ያልከውም ራስ ካልከው ነገር እኮ አልዳንክም እያሉ ነው። ተመልከት። فإن زعم أن ذلك ليس بإقبال فعل ولكنه إقبال تدبير እሱ ምን ብሎ ከሞገተ የተግባራዊ የሆነ ኢቅባል አይደለም የምን የማስተናበር ነው የሚል ከሆነ قيل له فكذلك فقل ተመልከት በል እንደዚህ በል እያሉ አሁን ይህንን ንግግር ቆርጦ ተመልከት። سبحان ربي إنا لله وإنا إليه راجعون። ሐቅ በሙጀሲሞች አንደበት ሲገለጽ ምናምን እያለ ሲፎክር ነበር። ወላሂ ነው የምላችሁ። ከዛ ምን አለ ተመልከት፣ ይህን ጃሂል የሆነ ሰው ማለት علا عليها علو ملك وسلطان አላህ سبحانه وتعالى ከሰማይ በላይ የስልጣን የንግስና የበላይ ሆነ لا علو انتقال وزوال የመወገድና የመረማመድ እንትን علو አይደለም ብለህ በል። እንደዛ በአንተ ንግግርም እንኳ ከሆነ እንደዚህ ነው ማለት ያለብህ እንጂ እንደሱ አይደለም፣ ትክክል አይደለም። ኢልዛም ይይዝብሃል። አሁንም ይሄ ምንድነው እንትን ይይዝብሃል፣ አሁንም ችግር ይመጣብሃል። አሁንም ስለዚህ ከላይ والعجب ያለው ከላይ ነው። ስለዚህ ምን ማድረግ አለብህ? ከላይ መጀመሪያ ያልከውን አላህ ከአርሽ በላይ የሚለው ነገር ተቀበል፣ አይይዝብህም ያለው ኢልዛም ያደርግ እኮ እሱ ምን አለ? አይ ይሄ ራሱ ይሄንን ሲያቅ ምናምን እንትን አለውና እንዳለ delete አደረገውና ምን አለ? እሳቸው ምን ይላሉ አለ? لا علو انتقال وزوال يعني علو ملك وسلطان ነው አለ። سبحان رب ካልክ እንኳ እሳቸው ያሉት ተመልከት፣ ካልክ እንኳ በአንተ አባባል علو ملك فقل ብለህ በል علا عليها علو ملك وسلطان የስልጣን የንግስና የበላይነትን የበላይ ሆነ በል لا علو انتقال وزوال የመራመድና የእንቲቃል የመራመድና የመወገድን ዑሉውን አይደለም ማለት አለብህ። ካልክ እንኳ እንደዚህ ነው ማለት የነበረብህ፣ እንደዚህ ነው ማለት የነበረብህ ካልክ እንኳ እንጂ ትክክል አይደለም። አንተ የሆነ ቃል እኮ አለ እንደው እንዲህ አይነት እንደው ሰውየው ችግር ስላለበት ነው እንጂ ማለት ነው። ለምሳሌ የሆነ ሰው ጋር እያወራህ አንተ የሆነ ጋር ሰውየው እያወራህ ካልተጋባችሁ አይ እንደዚህ እኮ አይደለም እንደዚህ እኮ አይደለም ካልክ እኮ በአንተ አባባል እንኳ እንደዚህ እንደዚህ ነው ማለት የነበረብህ እንጂ እንዲህ አይደለም ብለህ ታወግዛለህ እንጂ ካልክ እንኳ እንዲህ እንዲህ ነው ማለት የነበረብህ የሚለው ቃል የኔ እምነት ነው ማለት አይደለም። ሱብሃንአላህ ይሄንን ሳይረዳ እሱ ዝም ብሎ ያችን ቃሏን ብቻ ስለሆነ የሚያወሱ ቃሏን ብቻ ስለሆነ የሚያወሱ ያኔ ተሸወደ ማለት ነው። لأنه جاهل لا يدري شيء ምንም ነገር لا يعرف شيئا ቅንጣት ነገር አያውቅም ማለት ሱብሃንአላህ። ይሄንን ነው እንግዲህ በእኛ ላይ የቀጠፈው ነው ያዋሽው ማለት ነው። የቀጠፈው ነው ያዋሽው ማለት ነው። احذروه والله የሚገርም ቀጣፊ የሚገርም የተዋጣለት ይችላል ማለት ነው። ወላሂ ነው በጣም የተዋጣለት ይችላል ነው አይቀር ቀጣፊ ነው በጣም ወላሂ የሚገርም ሰው ነው አይቀርም ማለት በውሸት ሱብሃን ረቢ። ስለዚህ ይሄን አሉ። ለዚህ ለማለታችን ደግሞ በጣም ብዙ ሸዋሂዶች አሉ፣ ሸዋሂዶች አሉ እናመጣለን ኢንሻአላህ ብዙ ሸዋሂዶች አሉ እንጂ ካልክ እንኳ በዚህ መልኩ ነው እንጂ ማለት የነበረብህ እንደዛ አይደለም ብለው እየተናገሩ መሆኑን ልታቀና ልትረዳ። ከዛም ምን አሉ? ይሄንን ኢልዛም ያደረጉ ነው ብለናል። ኢልዛም ማለት ኢልዛምና ሁጃ ያው ነው ተሰምቷል። ለዚህ ሲባል ሲል ደግሞ ኢልዛምና ሁጃ እኮ ያው ነው እኮ ሲል ነበር። ይሄንን የማያውቅ ሰው ነው እንግዲህ ተመልከቱ። ኢልዛም ሌላ ሁጃ ሌላ። ኢልዛም من باب إلزام ነው ይሄን እያደረጉ ያሉት። መጀመሪያ አላህ ከአርሽ በላይ ነው የሚል እምነት ካለኝ ከታች ነው የሚል ነገር ይይዝብኛል የምትል ከሆነ የሚባል ነገር የሚያመጣብህ ከሆነ አሁንም አድንም እንደዚህ የምትል ከሆነ አሁንም ችግር አለው። ከዚህ በዚህ በተቃራኒ እያለ ይመጣብሃል። ይኸው ثم لن يقول في شيء አሉ። ተመልከት፣ ثم لن يقول في شيء ምንም ነገር ሰውየው አይናገርም። من ذلك ከዚህ ነገር قولا አንድ ነገር እኮ አይናገርም። إلا ألزم في الآخر مثله በሌላኛው ተመሳሳይ በሆነ መልኩ ኢልዛም የተደረገ ቢሆን እንጂ፣ ይኸው ሑጃ አድርጎ አይደለም፣ ኢልዛም የተደረገ ቢሆን እንጂ ቃሉ እምነት ነው ማለት አይደለም። አላህ ከአርሽ በላይ ነው የሚለውን ነገር መቀበል አለብህ ለማለት ነው። ካልክ እንኳን እንደዚህ ነው እንጂ እንዲህ አይደለም። ስለዚህ የመጀመሪያውን እምነትን እንዲመጣብኛል ብለህ የፈራኸውን ነገር ምን አትበል ማለት ነው፣ ያኒ አትከተል ማለት ነው። መጀመሪያ አይዝብህም፣ አላህ ከአርሽ በላይ ነው ብለህ ከታች ነው የሚል ነገር አይመጣብህም እያሉ ነው። ይኸው ንግግራቸው እንደዚህ ነው። ثم لن يقول في شيء من ذلك قولا إلا ألزم في الآخر مثله። ከዛ ምን አሉ? ولولا أنا كرهنا يعني إطالة الكتاب ኪታቡን ማለት ነው ማስረዘም ባንጠላ ኑሮ ምናምን እያሉ ቀጠሉ ማለት ነው። እናሰፋው ነበር እያሉ የተናገሩ ነው ማለት ነው። طيب ይሄን ነው ያሉት። ከዛ እዛው ላይ ከዛ በታች ነው እንግዲህ ቅድም የተናገሩ ንግግር وإن قال لنا قائل ባይ የሆነ ሰው ለኛ ቢለን أخبرنا عن استواء الله جل ثناؤه ስለ አላህ استواء። አሁን በእነሱ ትርጓሜ استواء ምንድነው? በልዕልና የበላይ መሆን። እሺ በእነሱ ትርጉም እንምጣና ምን አይነት ጉደኛ ትርጉም እንደሚመጣ ቅድም ተናግረናል። አሁን እንምጣበት ማለት ነው። ጉደኛ ጉደኛ أخبرنا عن استواء الله ስለ አላህ አሁን በሱ ስለ አላህ سبحانه وتعالى የልዕልና የበላይነት ንገረን። جل ثناؤه إلى السماء كان قبل خلق السماء أم بعده ሰማይን ከፈጠረ በኋላ ወይስ ከሰማይን ከፈጠረ በፊት ነው? የአላህ سبحانه وتعالى ልዕልና የበላይ የሆነው የአላህ ልዕልና የበላይ የሆነው ሰማይን ከፈጠረ በኋላ ነው ወይስ ሰማይን ከፈጠረ በፊት ነው? ይሄ ጥያቄ ይጠየቃል። ኩፍር አይደለም ይሄ? አላህ سبحانه የአላህ جل وعلا ልዕልና ከዚህ እስከዚህ ተብሎ ከዚያ ከዚህ በኋላ ከዚህ በፊት ተብሎ ይነገራል፣ ይጠየቃል። በዚህ መልኩ ጥያቄ ኩፍር ነው ወላሂ፣ ጠያቂውም ካፊር ነው። ይሄንን ንግግር ይሄንን ቃል አልኢማም አጠበሪ በእነሱ ፈህም ማለት ነው ይጠቀሙታል ብላችሁ ታስባላችሁ? ወላሂ بعيد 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 ጭራሽ የሚገናኝ አይደለም ማለት ነው። ሲመልሱ ምን አሉ? قيل بعده ከሱ በኋላ ነው አሉ። ዱኻን ከሆነ በኋላ ማለት ነው። እንደገና ደግሞ ሰባት ሰባት ሰማይ ከሆኑ በፊት ነው ብለው ተናገሩ ማለት ነው። አሁንም ላይገባ ስለሚችል ደጋግሞ አሁን ያልኩህን ነገር ደጋግሞ ነው ማለት ነው። طيب ስለዚህ የሰው በጣም ማለት ነው በቅጥፈት በጣም የተካነ ሰው ስለሆነ እንዲህ አይነትን ሰው ልታጋልጡ ይገባል። እንዲህ አይነትን አጭበርባሪ ልታጋልጡ ይገባል ማለት ነው ኢንሻአላህ። طيب ስለዚህ ከዛ በኋላ ምን አሉ? كما قال جل ثناؤه አሉ። ልክ አላህ እንዳለው ثم استوى إلى السماء ከዛም ወደ ሰማይ ከፍ አለ፣ ከሰማይ በላይ ሆነ። وهي دخان ሰማይ ምን ሆና ሳለ يعني ጭስ ሆና። فقال لها وللأرض ائتيا طوعا أو كرها። ይሄን ቅድም መሰለህ። ከዛ ምን አሉ? والاستواء ተመልከቱ። استواء በእነሱ ትርጓሜ የሚመጣውን አደጋ ተመልከቱ። استواء በልዕልና አላህ የበላይ የሆነው ነገር የበላይ እኮ መሆኑ እኮ كان بعد أن خلقها دخانا አላህ سبحانه وتعالى ሰማይን ጭስ አድርጎ ከፈጠረ በኋላ ነው አላህ ልዕልና የተገኘው እየተባለ በእነሱ ትርጉም። አረ ኢማም እንደዛ አይረዱ፣ እንደዛ አያስቡም። ተው ተው፣ አላህን ፍሩ። እና ምን ነው ታዲያ አላህ ከአርሽ በላይ የሆነው ጭስን ከፈጠረ በኋላ صفة فعلية ነው ማለት ነው። ከዛ በፊት ታዲያ የት ነበር የምትል ከሆነ والله أعلم أخي አላህ አልነገረንም። አልሐምዱሊላህ አላህ የነገረን ነገር ተናግረናል። ያልተነገረን አልተነገረንም፣ በቃ አንናገርም። طيب ይሄ ነው ትክክለኛው ትርጉም። ታራ ከአርሽ በታች ነበር ማለት አይስዝም አይስዝም አናቅም ማለት ነው። በቃ አለቀ። ማን ነው ከአርሽ በታች ነበር ያለ? ማን ያለው እንደዛ? እናንተ ግን ከገደባችሁት የአላህን ቁዋ የሚመጣባችሁን አደጋ ተመልከቱ። ወላሂ እናንተ ቂል ስለሆናችሁ እኮ የሚመጣባችሁን አደጋ ተመልከቱ። ከሰማይ ዱኻን አድርጎ ማለት ነው ወይም ጭስ አድርጎ ከፈጠረ በኋላ ነው የምትል ከሆነ የአላህ ልዕልና የአላህ የበላይነት ከዚህ በኋላ ነው ማለት ነው። ሰማይን ከፈጠረ ዱኻን አድርጎ ከፈጠረ በኋላ ነው የምትል ማለት ነው። ከዛ በፊት እሳ የለም አትልም። እሺ አላቅም አትልም። አላቅም አትልም። እንደኛ እንኳን ቅድም በጠየቃችሁ መልኩ አላቅም አትልም። አላቅም ካልክማ የአላህን ቁዋ አታውቅም፣ የአላህ የበላይነት አታውቅም ማለት ነው። ይሄ ካፊር ነው ያለው ሰው። ሌላ ምን መልክ መውጫ አለው? ተመልከቱ፣ የቂልነት ፍልስፍና መጨረሻው ይሄ ነው እንግዲህ ማለት ኢማም ከዚህ ወላሂ ሙተበሪ ናቸው። ይሄን ላለመሆኑ ደግሞ እኔ ባለፈውም ላይ ረድ ሳረግ ባለፈው ላይ ሸዋሂዶችን ጠቅሻለሁ፣ መስካሪዎችን ማስረጃዎችን ጠቅሻለሁ። طيب وقبل أن يسويها سبع سماوات ይሄን አይተናል ማለት ነው። طيب ስለዚህ ይሄ ነው ያለው ነገር፣ ይሄ ነው ያለው ነገር። ይሄ ቀጣፊ እንደሚለው እንዳልሆነ ልታውቁ ይገባል ማለት ነው። طيب ስለዚህ አልኢማም አንዳንድ ነገራቶችን ከዚህ ኹላሳ እንመለከታለን። ذكر الإمام من معاني الاستواء قوله ومنها العلو والارتفاع። ኢማም እንግዲህ አጠበሪ ከእስቲዋእ ትርጉሞች መካከል ዑሉውና ارتفاعን ጠቅሰዋል። ለምሳሌ ምን ብላ كقول القائل በሃይማኖቱን ኢማም እንግዲህ አጠበሪ ከእስቲዋእ ትርጉሞች መካከል ዑሉውና ارتفاعን ጠቅሰዋል። ለምሳሌ ምን ብላ كقول القائل ባይ ማለቱን ይመስል استوى فلان على سريره يعني به علوه عليه፣ እገሌ በአልጋው ላይ የበላይ ሆነ በደረጃ ልትል ነው። ይሄንን ጉድ እኮ ነው። በደረጃ ይባላል። በተበንቱ ላይ በዚህ በአልጋው ላይ ቁጭ ያለ ወይም የበላይ እንትን ሆነ ማለት። እዚህ ጋር አንድ በጣም የሚያመጡ ሹብሃ ይኖራል፣ እርግጠኛ ነኝ። ይኸው አላህ سبحانه وتعالى ከአርሹ በላይ ቁጭ ያለ ማለት ፈልገው ነው ሊሉ ይችላሉ። كذابون የሚገርም እኮ ናቸው። ወላሂ እንደዛ አላልንም እኛ። እስቲዕማሉ ከላይ በሒስ ከላይ ለመሆኑ እስቲዕማል ያደርግ ማስረጃ እያቀረብን ነው ይሄን እንጂ አላህ ከአርሹ በላይ ቁጭ ብሏል እንዲህ ነው አለ የሚል ሰው ካፊር ነው። ምክንያቱም ተሽቢህ ነው፣ ተሽቢህ ኩፍር ነው፣ تعطيل ኩፍር ነው። እናንተ ኩፍር ላይ እንደወደቃችሁ ሁሉ ማለት ነው። ሱብሃንአላህ። ስለዚህ ይሄንን ደግሞ ተረዱ፣ ዝም ብላችሁ እንዳታመዳርጉ ማለት ነው። ይሄ ነው የአህሉ ሱናዎች የሰለፎች እምነት። ሁለተኛ ይሄ እንግዲህ በግልጽ ዑሉውና ارتفاع እንደሚቀበሉ استيلاء የሚለውን ከጠቀሱ مع أنه ضعيف ማለት ነው። ከጠቀሱ በኋላ ይሄ ትክክለኛ እንዳልሆነ አውላው ይሄ እንደሆነ ጠቅሰዋል። ይሄ ደግሞ ከ استيلاء የተለየ መሆኑ ራሱ እዛው ሲያቁ የሚያመላክት ነገር ነው ማለት ነው። እንደው لمن له عقل ማለት ነው። صحيح ትክክል ጤነኛ የሆነ አቅል ያለው ሰው ማለት ነው። ሁለተኛ ነገር ምንድነው? وأولى المعاني بقول الله جل ثناؤه ثم استوى إلى السماء የሚለው ትርጓሜ ከማዕናዎች ሁሉ የበላይ ትክክለኛ የሚባለው የትኛው ነው? فسواهن علا عليهن ምንድነው? علا عليهن وارتفع የሚለው ትርጓሜ ያለው። ስለዚህ استيلاء አላለም علا عليهن وارتفع የሚለው ነው። فدبرهن بقدرته የሚለውን አይተናል አሁን ማለት ነው። አይተናል ማለት ነው። ምንድነው እሱ? فدبر فاء ترتيب ነው ብለናል። አላህ ከአርሽ በላይ ከሆነ በኋላ ሰማይ ምን ከሆነ በኋላ ማለት ነው? ጭስ ከሆነ በኋላ ማለት ነው። በጭስ አላህ ከፈጠረው በኋላ بعده ስላሉ ማለት ተመልከት፣ بعده ስላሉ ከዛ ደግሞ በፊት ምን ከምን በፊት ማለት ነው? ሰማይ ምን ከማድረጉ በፊት ማለት ነው። يعني ምን ከማድረጋቸው በፊት ማለት ነው። يعني ሰባት ሰማይ አድርጎ ከመፍጠሩ በፊት ማለት ነው። طيب ይሄ ነው قوله أولى المعاني የሚለው ቃላቸው ከማዕናዎች ሁሉ የበላይ ትክክለኛ ማዕና የሚባለው نص قاطع للنزاع ቁርጥ የሚያደርግ ማስረጃችን ነው። በቃ ምንም ክርክር አያስነሳም። በቃ وأولى المعاني ብለው ዘጉት እኮ በቃ ሌላው استيلاء እንዳትል ይሄን ተእዊል እንዳታረግ የለም። በቃ استيلاء ጠቅሰው እኮ ነው እንደውም ራሱ እንደው استيلاء መጥቀሳቸው ራሱ ለኛ ምንድነው ማስረጃ ነው። ምክንያቱም استيلاء ማዕናው እንዳትል استيلاء ከጠቀሱ በኋላ ግን ትክክለኛው استيلاء ሳይሆን ምንድነው استواء የሚለው يعني ዑሉውና ارتفاع ነው ብለው ጠቀሱ ማለት ነው። ይሄ ለኛ ማስረጃ ነው። እንደውም ግልጽ ሱብሃንአላህ ወላሂ ሙብተዲዎች كما قال شيخ الإسلام ተይሚያ ማንኛውም የቢድዓ ሰው ሙብተዲዕ የሆነ ሰው ማስረጃ ሲያመጣ ለሱ ሳይሆን በሱ ላይ ነው የሚሆንበት። ይሄ ራሱ በሱ ላይ ነው የሚሆንበት ማለት ነው። ቋንቋው ማዕናው ضعيف ከመሆኑ ጋር እንኳን ማለት ነው። طيب فإن الإمام فسر الآية بهذا التفسير الجليل السلفي المبارك በዚህ ተፍሲር በተባረከ ሰለፊ በሆነ ጀሊል ታላቅ በሆነ ምን ተፍሲር ፈስሯል ማለት ነው። وجعله من أولى المعاني بقول الله جل وعلا በዚህ በአላህ ንግግር ትክክለኛ ትርጓሜ ብለው የመረጡት ይሄ ነው። ሌሎች ቦታዎች ላይ እኮ የሚገርማችሁ ወላሂ እነዚህን ኢልዛማቶችን እኮ አላመጡም። እዚህ ቦታ ላይ ኢልዛም እያደረጉ ነው እንጂ ማለት ነው። ትክክል እንደው እሱ እንዳለው لا علو ምንድነው ይሄ علو سلطان የስልጣንና የበላይነት ማለት ነው ዑሉው ነው። لا علو انتقال وزوال የሚለውን ቃል ቢረዱ ኑሮ الرحمن على العرش استوى የሚለው ሱረቱ ጧሃ ላይ ይህንን አልተጠቀሙትም። ይጠቀሙበት ነበር። ይሄንን ታቸው ቢሆን علا وارتفع ሆኖ ነው የፈሰሩት እዛው ላይ استولى አይደለም ያሉት። ወይት ትገባ እንግዲህ ኢማም ጠበሪ ይሄ ነው እንግዲህ ምታቸው። ለምን ተዋሻ? ለምን ትቀጥፋለህ? سبحان ربي። طيب ይሄ ነው ማለት ነው። ይሄ ሁለተኛ እንያዝ። ሁለተኛ ሶስተኛ ምንድነው? ما ذكره الإمام بعد هذا التفسير يعتبر كلاما إلزاميا። አሁን ቅድም እንዳልነው ከዚህ ተፍሲር በኋላ የጠቀሱት كلام إلزامي ነው። ለሁጃ የሚጠቅም አይደለም ማለት ነው። ሁጃ እያደረጉ አይደለም። ካልክ እንኳን እንዲህ እንዲህ ነው፣ ይሄም ደግሞ ምን ሊመጣብህ ነው እንዲህ ይመጣብሃል እያሉ ኢልዛም እያደረጉ ነው እንጂ ይሄ ትክክለኛ ማስረጃ ይሄ አይገባም እኮ አሁን ያልኩት እኮ አይገባም እንጂ እርግጠኛ ነኝ። ስለማይገባው አሁን ሊናገር የሚጮህም ይችላል። والعجب ብሎ የተናገሩ ማለት لأنه قال في ለምንድን ነው ይሄን ያልነው? ለምንድን ነው ኢልዛም ነው ያልንበት ምክንያት ምንድን ነው? ማስረጃችሁ ምንድን ነው ልትል ትችላለህ። ምክንያቱም لأنه قال في أوله መጀመሪያም ብሏል والعجب አሉ። የሚገርመው ነገር አለ ممن أنكر المعنى المفهوم ግልጽ የሆነውን ትርጓሜ ያወገዘ ሰው ነው من كلام العرب ከአረቦች ንግግር ብለው في تأويل قول الله የአላህን ትርጉም الذي የአላህ ቃል الذي هو بمعنى العلو والارتفاع የሆነው ማለት ነው የሆነውን ትርጉም ምን የፈሰረው ነው ማለት ነው። ችግር ይመጣብኛል ብሎ ከታች አላህ ከታች ነበር የሚለው ማለት ከታች አላህ ጀለ ወዐላ ከታች ነበር የሚለው ነገር ይመጣብኛል ብሎ ያልተቀበለ ሰው ነው የሚገርመው ነገር ብለው በዐጀብ ከገለጹ በኋላ በዚህ መልኩ ተናገሩ ማለት ነው። طيب ይሄ ነው ማለት ይሄ من باب الإلزام ነው፣ من باب الحجة አይደለም። من باب الحجة እና من باب الإلزام አንዱ ነው ለሚለው ቁጭ ብለህ ተማር ነው የምንለው ማለት ነው። እንግዲህ አብራራሁለት። ከዚህ በላይ እንግዲህ ቁጭ ብሎ እንዲማር ነው የምጋብዘው ማለት ነው ኢንሻአላህ። አራተኛ أن من قال يعني علا عليها علو ملك وسلطان ተመልከት፣ علو ملك وسلطان ነው ብሎ ያወለ ሰው እንዲህ ካላሆነም ችግር ይመጣል። አሁንም ችግር ይመጣል። እንዴት? ألزم أيضا أشنع مما هرب ከሸሸበት ነገር እንደውም ይበልጥ ጠያፍ ትርጉም الذي የአላህ ቃል الذي هو بمعنى العلو يرتفع የሆነው ማለት ነው። የሆነውን ትርጉም ምን የፈሰረው ነው ማለት ነው። በችግር ይመጣብኛል ብሎ ከታች አላህ ከታች ነበር የሚለው ማለት ከታች አላህ ጀለ ወዐላ ከታች ነበር የሚለው ነገር ይመጣብኛል ብሎ ያልተቀበለ ሰው ነው የሚገርመው ነገር ብለው በዐጀብ ከገለጹ በኋላ በዚህ መልኩ ተናገሩ ማለት ነው። طيب ይሄ ነው ማለት ይሄ من باب الإلزام ነው፣ من باب الحجة አይደለም። من باب الحجة እና من باب الإلزام አንዱ ነው ለሚለው ቁጭ ብለህ ተማር ነው የምንለው ማለት ነው። እንግዲህ አብራራሁለት። ከዚህ በላይ እንግዲህ ቁጭ ብሎ እንዲማር ነው የምጋብዘው ማለት ነው ኢንሻአላህ። አራተኛ أن من قال يعني علا عليها علو ملك وسلطان ተመልከት፣ علو ملك وسلطان ነው ብሎ ያወለ ሰው እንዲህ ካላሆነም ችግር ይመጣል። አሁንም ችግር ይመጣል። እንዴት? ألزم أيضا أشنع مما هرب ከሸሸበት ነገር እንደውም ይበልጥ ጠያፍ ወደ ሆነ ነገር የሚወስደው ነገር ነው የሚሆነው ማለት ነው። ይገደዳል በዚህ ነገር ማለት ነው። እንዴት ነው የሚሆነው እሱ ከተባለ فيقال له زعمت أن تأويل قوله علا عليها علو ملك ሊባል አንተ እንግዲህ ምን ብለሃል? يعني የአላህ ከአርሽ በላይ መሆን ወይ ደግሞ علو ملك استواء የአላህ استواء በ علو الملك ነው በስልጣን ነው ብለህ ሞግተሃል። علو ملك وسلطان ብለህ أفكان عاجزا عنها قبل ذلك ከዚህ በፊት አላህ የተሳነው ነበር እንዴ ተብሎ ሊጠየቅብን አሁን ያለ ችግር ሊመጣብን أشنع ነው ደግሞ ይሄን ይመጣበታል ማለት ነው። አየህ لأنه قال ይሄን ያለበት ምክንያት ምንድን ነው? ምክንያቱም ኢማም ጠበሪ እዛው ኪታባቸው ላይ ምናምን ተፍሲራቸው ምን ብለዋል? قال ثم لن يقول في شيء من ذلك قولا ከዚህ አንድ ንግግር አይናገርም إلا ألزم في الآخر مثله በዛ አምሳያው በሆነ በሌላኛው ንግግር ኢልዛም የተደረገ ቢሆን እንጂ ኢልዛም ያደረጉ ነው እንጂ ይሄ ቃሉ ማስረጃችን እምነታችን ማለት አይደለም ማለት ነው። ይሄንን ሳይረዳ ዝም ብሎ ቃሏን ብቻ አይቶ ይፈስራል ዝም ብሎ ጃሂል بعيد عن العلم مسكين. طيب አምስተኛ أن الإمام يعني إمام الطبري ذكر متى استوى الرحمن على العرش استوى መቼ አላህ ከአርሽ በላይ استواء እንደሆነ ምን አድርገዋል? ጠቅሰዋል። هل هو قبل يعني خلق السماوات أو بعده ሰማያትን ከፈጠረ በኋላ ከመፍጠሩ በፊት ነው ምን ጥያቄ አነሱ። እንግዲህ ተመልከቱ፣ ይሄ ዛቲ ለመሆኑ ግልጽ ነው። ምክንያቱም በእንትን ከሆነ በዚህ በልዕልና በታላቅነት ከሆነ የአላህ ልዕልና ሰማይን ከፈጠረ በኋላ ከመፍጠሩ በፊት ነው የሚል ጥያቄ አያነሱም ነበረ ኢማም ጠበሪ ማለት። የሚያነሱ ከሆነ እንዴት ብሎ ይሆናል? ሲጀምር سبحان ربي ኩፍር እኮ ነው ይሄ። የአላህ በአላህ ልዕልና በአላህ ታላቅነት እኮ መጠራጠር እኮ ነው ይሄ። ገደብከዋ። وهذا السؤال لا يمكن قطعا أن يكون في الاستيلاء ይሄ ጥያቄ በራሱ استواء بمعنى الاستيلاء እንደማይሆን ቁርጥ ያለ ማለት ኩፍር እኮ ነው ይሄ። የአላህ በአላህ ልዕልና በአላህ ታላቅነት እኮ መጠራጠር እኮ ነው ይሄ። ገደብከዋ። وهذا السؤال لا يمكن قطعا أن يكون في الاستيلاء ይሄ ጥያቄ በራሱ استواء بمعنى الاستيلاء እንደማይሆን ቁርጥ ያለ ማስረጃችን ነው ማለት። ምን ብለው መለሱ? እሳቸው فأجاب ምን ብለው መለሱ? قيل بعده ብለው መለሱ። وقبل أن يسوي قيل بعده ከሱ በኋላ ከመፍጠሩ በኋላ ዱኻንም ማለት ነው። وقبل أن يسويهن سبع سماوات ሰባት ሰማይ አድርጎ ምን ከማድረጉ በፊት يعني ከመፍጠሩ በፊት ማለት ነው። كما قال جل ثناؤه ثم استوى إلى السماء وهي دخان እንደሚለው ማለት ቅድም ያየነው ነው ማለት ነው። ቅድም ያየነው ማለት ነው። طيب ስለዚህ ይሄ ነው ማለት ነው። ይሄ ነው ማለት ነው። አላህ Subhanahu Wa Ta'ala ከአርሽ በላይ ነው የሚለው እምነት ትክክለኛ የሆነ የሰለፎች እምነት እንደሆነ ይሄ በዚህ መልኩ ኢማም ጠበሪ ይገልጻሉ። በሌሎች ቦታዎች ላይ እኮ አልኢማም ጠበሪ ዛቲ የሆነ ትርጓሜ እንደሚተረጉሙ ሲናገሩ እኮ ተናግረዋል። ባለፈው ረድ ላይ ያን መስማት እንችላለን ኢንሻአላህ። ወደ መጨረሻ አካባቢ ላይ የተለያዩ ተፋሲሮችን የእሳቸውን ተፍሲር ከዚህ ውጭ ያሉ ማለት ነው። ይሄ አንድ ተፍሲር ላይ ያለ ነገር ከዚህ ውጭ ያለውን ግን ግልጽ ግልጽ በሆነ ይሄም ግልጽ ነው፣ በጣም ግልጽ ነው። እንደውም ይሄ ከሁሉ ከዚህ ውጭ ያለውም እንደዚሁ የተለያዩ ተፋሲሮች አላህ ሰውየው ማለት ነው ሲቀጥፍ እጅ ከፍንጅ የተያዘበት ነው ማለት ነው የሚሆነው። በቀጣይ የዚህን ሰውዬ ቅጥፈት ሲቀጥፍ ሲዋሽ ይሄንን የወደቀ የተበላሸ የሆነ ያዘን አብዱላህ አልሐር የሚባል ቀቢሕ የሆነ ሰው እንዲሁም የጀሚዎች ሙዕተዚላዎች እምነት አራምዳለሁ ሲል እናጋልጣለን። አሁንም እናጋልጣለን፣ ተሕዚር እናደርጋለን፣ ጅህልናውን አሁንም ግልጽ እናደርገዋለን ማለት ነው። ጉደኛ ሰው ነው። አላህ ይምራን ሁላችንም። ይሄንን ሁሉ የምንናገረው ነሲሐተን ሊላህ ነው ማለት ነው።
ነሲሐ ነው ይሄ። ሌላ ነገር ያዘን አብዱላህ አልሐር የሚባል ቀቢሕ የሆነ ሰው እንዲሁም የጀሚዎች ሙዕተዚላዎች እምነት አራምዳለሁ ሲል እናጋለጣለን። አሁንም እናጋለጣለን፣ ተሕዚር እናደርጋለን፣ ጅህልናውን አሁንም ግልጽ እናደርገዋለን ማለት ነው። ጉደኛ ሰው ነው። አላህ ይምራን ሁላችንም። ይሄንን ሁሉ የምንናገረው ነሲሐተን ሊላህ ነው ማለት ነው። ነሲሐ ነው ይሄ፣ ሌላ ነገር አይደለም ማለት ነው። ኢንሻአላህ ምናልባት አንዳንድ ሰዎች የስድብ ነው ወይ ደግሞ እንደዚህ ነው ሊሉ ይችላሉ። ይሄ አንዳንድ ሰዎች የስድብ ነው ወይ ደግሞ እንደዚህ ነው ሊሉ ይችላሉ። ይሄ ትክክለኛ እንዳልሆነ ልንረዳ ይገባል። ይሄ ተሕዚር ነው፣ ተሕዚር ነው፣ ሌላ ነገር አይደለም። እንዲህ አይነት ማለት አጭበርባሪን ሰው ማጋለጥ ግዴታ ነው። አላህ እንዲህ የሚያበላሽ ስለሆነ ማለት ነው። ስለዚህ አላህ ቀጥተኛውን መንገድ ይምራን፣ አላህ ይወፍቀን። هذا وبالله التوفيق وصلى الله።